አልጋዬ ጋር ማስቀምጠው ፎቶ እኔን ስለማይመስል መሳቢያ ውስጥ ከትቼዋለሁ። ስጋ ባዳ ነው አጥንት ነው ዘመድ ብዬ ለራሴ የሆነ ሞራል እንዲሆነኝ ምናምን አሁን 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 ሰው ይሆናል ምናምን ያለች እያዩ ስወርድ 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 እሷ ደግሞ አይምሯ ምናምን እየተነካ እየተነካ ምናምን።
በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ።
ማን ነው ስምህ?
ያሬድ።
ከየት ከተማ መጣ?
ከሐዋሳ።
ሐዋሳ። እንዴት መልካም ወጣት ልትመጣ ቻልክ?
እኔ አስቤበት አልነበረም። ባለቤቴ ናት እንድገባ ያደረገችው።
ለምንድን ነው እንድትገባ ያደረገች?
ተጣልተን አንድ አመት አልፎናል ከተለያየን ማለት ነው። 6 አመት አንድ ላይ ነበርን። ያው ባልና ሚስት ይጋጫል። መሀል ላይ ብዙ እንትኖችን አሳልፈናል። ብዙ የሚያውቁ ሰዎች አሉ እዚህ እኔ እና የመጨረሻ አሁን በአሁኑ ስንለያይ እኔ ነኝ የገፋኋት። በቃ እንድንለያይ በጣም ዋጋ የምትከፍልልኝ እሷ ናት። እና ብዙ ነገሮችን ህይወቴ ላይ እንትን እንድል እንዲቀየር እያደረገች የነበረችው እሷ ናት። ግን እኔ ግን ተጋርዶብኝ ነበር። ምንም የሚታየኝ እይታ የለም። የተሻለ ነገር እሷ ስለ ትዳር ብዙ wish የምታደርጋቸውን ነገሮች ትነግረኛለች። ማታ የቃምኩ ምናምን ታወራኛለች ምናምን እንዲህ ብናደርግ እንዲህ ምናምን። ከዛ ከሁለት double ከሶስት double በኋላ እኔ ደልቼዋለሁ ነገሩን አላስታውስም። በንጋታው እንደዚህ ታውርተን ምናምን ነገር ትላለች። እኔ አላቅም። ከዛ ከመጠጣትና ካለመጠጣት በፊት ሆነ ወሬያችን ሁላ ማለት ነው።
ውይይታችሁ ከመጠጣት በፊትና ከመጠጣት በኋላ ተብሎ ለሁለት ይከፈላል።
አዎ፣ በዛ ሁላ መከፈል ተጀመረ ማለት ነው። ወላ ቃል ገባላትና አልቅምም በቃ ምናምን ብዬ ስራ ሄጄ ስመጣ ልክ 10:30 ሲደርስ እኔ ከስራ ስወጣ አይሬ ሰዓቴ ነው በቃ ለእኔ ማለት ነው። በጣም ይቆላኛል ምናምን፣ ጫት ካልነከስኩም እይታዬ ምናምን በስክል አላይም ምናምን። እሷ ቡና አፍልታ በቃ ዛሬ አይቅምም ብላ ማታ ባወራ ነው ምናምን እሷ እንትን የምትለው ቡና አፍልታ ቤት ስጠብቅ እኔ ሩቤን ጫቴ ምናምን ነገር ይዤ ምናምን ከሱሜን ይዤ ምናምን ገባል። ከዛ ፊቷ ይቀያየራል። በዛ ጥል እንጀምራለን ምናምን አልሰማም፣ ወጥቼ ጓደኞቼ ጋር ሄዳለሁ እያለን ከቤት መራቅ መሸሽ ጀመርኩ ማለት ነው። ያንን ሁላ ተግዳሮት ችላ ሁለት ልጅ ሁላ እስከ መውለድ እንትን ብለን ነበረ። Fail አደረገ ወልደን ስመን ምናምን ብለን ማለት ነው። የእግዚአብሔር ፍቃድ አልሆነ። ያንን ሁላ ችላ ነው ይህንን ዋጋ እንትን ስትል የነበረው። እኔ ግን ይህንን ሁሉ በቃ በጨለማ ውስጥ ነበርኩኝ። አሁን ነው እዚህ እንድገባ ካደረገች በኋላ አልገባም ብያት ሁላ ነበር። አሁን ስራ ትቼያለሁ። እኔ በጌታ ነበርኩ።
ምን ነበር የምትሰራው?
መካኒክ ነኝ እና ጌታን አግኝቼ ያኔ ማለት ነው የዛሬ የተወሰኑ ዓመታት በፊት ጌታን ሳገኝ ከቡዝንና ትምህርቴን ጀመርኩ። 12ኛ ክፍል አቋርጬ ነበረ ማለት ጨርሼ ዩኒቨርሲቲ አልሄድም ምናምን ብዬ እየቦዘንኩ ነው የነበረውና ሙያዬን እየተማርኩ ስራ ያዝኩ። በቃ በጌታ ስሆን ነገሮቼ ሁሉ ተመለሱልኝና በቃ የምተነፍሰው አየር ሁላ በቃ ደስ እያለኝ ሱስ የለም ምናምን በቃ ወርቅ የሆነ አየር ነው። ኢየሱስን ብቻ እያመሰገንኩ ምናምን ነበረ እንትን የምለው ሳላገባት በፊት ማለት ነው። ከዛ በዛ መሀል ነው እኔና እሷ የተገናኘ ነው፣ በፌስቡክ ነው የተዋወቅነው እና ደስ የሚል ጊዜ ነበረን። እሷም ወደ ጌታ መጣች፣ ከኔ በለጠች። እኔ ወደ ኋላ ቀረው፣ ተመለስኩ ወደ ዓለም ማለት ነው። እኔ ከዛ እያለ እያለ ከእጄ ወደ ዓለም ስመለስ እነኚህ የነበሩኝ የተሰጡኝ ነገሮች ሁሉ ቀስ በቀስ እኔ ሳላቃቸው እየወጡ እየወጡ ስራዬን ተውኩ፣ ትምህርቴን ተውኩ፣ ትዳሬን አጣው ማለት ነው። አመት አሁን ባዶ ቤት ውስጥ ስገባ ቤቴ ባዶ ነው፣ የሚያውቁ አሉ እዚህ 01 ውስጥ ማለት ነው። እና ዞሮ የሚያየኝ ሰው ላይ የለም ማለት ነው። በሱስ የተነሳ mother baby ፊት እኮ ምናምን ትለኛለች በስስት ማለት ነው። እንዳይሰማኝ ሁላ ሳይኮ ተለይቻት አላውቅም። እና ፊቴ ማዲያት አይነት የቆዳ የአረቄ እንትን ቆዳ ላይ የሚታይ እንትን አለ እና ያ ሁሉ ለውጥ ምናምን ይሄ ጋቢና አልነበረም የኔ አሁን ፊቴ ይሄ አይደለም። እኔ በፎቶ frame እንዲህ አልጋዬ ጋር ማስቀምጠው ፎቶ እኔን ስለማይመስል መሳቢያ ውስጥ ከትቼዋለሁ። ይሄ አልነበረም፣ ጸጉሬ ይሄ አልነበረም። በአንድ አመት ውስጥ ትነግርሃለች። ስትመጣ አሁን baby ምን ሆነ ነው ሰውነት እንደዚህ በአንዴ ራሱ ምናምን ነገር ስትል ስጋ ባዳ ነው አጥንት ነው ዘመድ ብዬ ለራሴ የሆነ ሞራል እንዲሆነኝ ምናምን እችን ነገር አልኳት ማለት ነው። በቃ ስጋ ይመጣል በሚል ራሴን እንትን ለማለት ነው።
እና በቃ ፊቴ ተቀይሯል፣ ሰውነቴ ተቀይሯል፣ ማንነቴ ተቀይሯል። ሰው እንዲህ የሚያቀኝ፣ ድሮ የሚያቀኝ አብሮኝ የተማረ ምናምን የሆነ እንትና እንዲህ ለቅሶ ቤት ሁላ የሆነ አጎቴ ሚስት ሞታ መጠቋቆሚያ ሆኜ አጎቴን ማጽናናት አቅቶኝ ከአጎቴ ጋር ተቀያይሜ ነበረ። መጠቋቆሚያ፣ ይሄ እኮ ቆንጆ የነበረው ልጅ እኮ አሁን ምናምን ነገር ሲሉ እንዲህ ምናምን ታያቸዋለህ አንተ ላይ እንትን ሲሉ ምናምን እና በቃ ጠፋው። አጎቴ ይሄንን እንደማያውቅም ማጽናናት ባለብህ ሰዓት እኮ አብረኝ እኮ አልሆንክም አለ። ማዘር ታማ፣ ልብ ምናምን ታማ ሆስፒታል ስመጣ ተኝታ እሷን ለመጠየቅ በመጣበት በቃ ይቅርታ አድርግልኝ ብዬ ጉልበቱ ላይ ወደቅኩ። በቃ እኔ እንደዚህ አይነት challenge ውስጥ ነበርኩ ብዬው ማለት ነው። እና አሁን ይህ ሁሉ ነገር ባለቤቴ ናት አሁን እንድገባ አድርጋ ይሄ የተዳፈነ እንዴት ነው ፍም በአመድ ተዳፍኖ እናቶች ሲቆሰቁሱት ከእንደገና ይነድ የለ፣ ልክ ያንን ነው አሁን ንስሐ ምናምን እያልክ ስታስተምር ውስጤ የነበሩ የጠፉ የተዳፈኑ እንትኖቹን ተቀጣጠሉ። የእውነት ስሜት ማሽተት ጀመርኩ። ትክክለኛ አየርን፣ የኢየሱስን ጠረንን፣ ያኔ የጠፋብኝን ስሜት ማሽተት ምናምን ስጀምር ጥፋተኝነቴ፣ የበደልኳት በደል፣ የእሷን ለቅሶ እቤት ሁሌ እንዳለቀሰች ነው። ቤቢ ተው ቁጫል ተው እያለችኝ ማለት ነው። እኔ ምንም በቃ normal ነው። ትንሽ እንትን ሲለኝ አባብላትና ምናምን ነው እንትን የምለው። አማቼ ሁላ ተቀይማኛለች፣ አዝናብኛለች። እና አሁን ይህንን ሁሉ ምለው ይቅርታ ለእምባዋ፣ ላዘነችበት፣ ዋጋ ላስከፈልኳት ነገር ይቅር እንድትለኝ እፈልጋለሁና።
የት ነች እሷ?
እዚህ ናት።
እዚህ ነው ያለችው። በተጨማሪ
እናቴን በጣም ነው የምወድሽማ። መስከረም ትባላለች። ዋጋ በጣም ከፍላለች ለኔ። ሰው እንድሆን ትፈልጋለች፣ ግን ሰው ልሆንላት አልቻልኩም። በእንጀራ አባት ነው ያሳደገችኝ። በልጅነት ነው አባታችን የተለየን። ብዙ ዋጋ ወርቋን ሽጣ ለእኔና ለእህቴ ልብስ አልብሳን ከሰው ተራ እንዳንወጣ ምናምን ብዙ ዋጋ ከፍላለች። ግን አሁን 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 ሰው ይሆናል ምናምን ያለች። እኔ እዚህ ደቡብ እዝ ነው ቤታችንና ካምፕ ወታደር ልጅ ነኝ። እዛው ነው እንትን ያልነው። እዛ የሚያውቁን ማህበረሰብ ቤቢ ምን አይነት ልጅ ነው የሚሉት እንትኖች አሉ የሚያውቁኝ ማለት ነው። እያዩ ስወርድ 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 እሷ ደግሞ አይምሯ ምናምን እየተነካ እየተነካ ምናምን በጣም በማህበረሰቡ shame እየያዛት መጣ እና እማ እክስሻለሁ፣ ተቀይሬ ይቅርታ አድርጊልኝ ለሁሉ።
ባለቤት ሴቱ ጋር የተቀመጠችው እሺ፣ ያለችበት ቦታ እያየ ይቅርታ ጠይቃት።
ማማዬ።
ቁሚ እስቲ በእናትህ፣ የት አለች? ማን ይዘሽው ነው ያለሽ? አሃ፣ አንቺ ነሽ እንዴ? በል እያየ ይቅርታ ጠይቃት።
ማማ በጣም ነው የምወድሽ። ለበደልኩሽ ነገር ሁሉ ከልቤ በጣም ይቅርታ እክስሻለሁ። አብረን ነው የምናረጀው ማማ። እሺ።
ነይ እስቲ።
ትርጉም አይገኝም ስለ እሱ ምሕረት፣ ስለ እሱ ምሕረት ፈጽሞም አያልቅም ቢባል ቢባልለት ቢባል ቢባልለት ልገልጸው አልችልም፣ እኔም አቅቶኛል፣ እኔም አቅቶኛል። በእኔ ላይ ምሕረቱ እጅግ በዝቶልኛል።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።